በተለያዩ አካባቢዎች የመሬት ነጠቃ መጀመሩን ሰምተናል። የመሬት ነጠቃው የሚከናወነው ከሕግ አግባብ ውጭ ካለምንም ካሳና ተለዋጭ መሬት መሆኑም ታውቋል። በሌላ በኩል ደግሞ አዲስ የቤቶች ግንባታ መጀመሩን ሰምተናል። ይህ የቤቶች ግንባታ ለኮንዶሚኒየም ተመዝጋቢዎች የሚተላለፍበት እድል መኖሩንም ለማወቅ ችለናል። ሰላም ውድ ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በተለያዩ አካባቢዎች የመሬት ነጠቃ መጀመሩን ሰምተናል። የመሬት ነጠቃው የሚከናወነው ከሕግ አግባብ ውጭ ካለምንም ካሳና ተለዋጭ መሬት መሆኑም ታውቋል። ይህ የመሬት ነጠቃ በተለያዩ አካባቢዎች ሲካሄድ እንደነበር ተደጋግሞ ሲገለጽ ቆይቷል። የግብርና ምርምር ተቋማት የመሬት ይዞታዎች ንጥቂያ አሁንም መፍትሄ እንዳላመጣና አሳሳቢነቱ እየጨመረ መጥቷል ተብሏል። የግብርና ምርምር ኢንስቲትዩት እንደገለጸው ከሆነ የግብርና ምርምር ተቋማት የመሬት ይዞታዎች እየተነጠቁ እንደሆነና ችግሩን ለማስቆም ከተለያዩ የመንግስት አካላት ጋር ውይይት ለማድረግ ተችሎ ነበር ተብሏል። በዚህ ምክንያት ችግሩ የረገበ ቢመስልም ዘላቂ መፍትሄ የሚሻ አንገብጋቢ ጉዳይ መሆኑ ተገልጿል። የተቋማቱ የመሬት ይዞታዎች እንዳይነጠቁ የግብርና ሚኒስቴር ከሚመለከታቸው አካላት ጋር እየተወያየ ቢሆንም ከችግሩ አሳሳቢነት አኳያ የግብርና ጉዳዮች ቋሚ ኮሚቴ እገዛ እንዲያደርግለት ጠይቋል። ለኢትዮጵያ ግብርና እድገት የማይተካ ሚና እንዳላቸው የሚነገርላቸው የጥናትና የምርምር ተቋማቱን የመሬት ይዞታዎች ለሌሎች ተቋማት ተላልፈው እንዳይሰጡ ርብርብ እንዲደረግ ማሳሰቡን ለመረዳት ተችሏል። ይህ ጉዳይ በከተሞች ብቻ ሳይሆን በገጠር አካባቢዎችም መስፋፋቱ ተገልጿል። በዚህም መሰረት የጅማ ዞን የአርሶ አደሮች መሬት ለኢንቨስትመንት ስራ ይፈለጋል በሚል ከሕግ አግባብ ውጭ መሬታቸው እየተነጠቀ መሆኑ ታውቋል። በዚህም ካለምንም ካሳና ተለዋጭ መሬት መሬታቸው ተነጥቆ ለሀገር ውስጥ ባለሀብቶች እየተሰጠ መሆኑን የአካባቢው ነዋሪዎች ተናግረዋል። አርሶ አደሮቹ በድርጊቱ ላይ ተቃውሞ እያሰሙ እንደሆነና ድርጊቱን የተቃወሙ በርካታ ሰዎችም ከፍተኛ የሰብአዊ መብት ጥሰት እንደተፈጸመባቸውና የአፈር ማዳበሪያና ምርጥ ዘር እንደተከለከሉ ምንጮቹ ጨምረው ተናግረዋል። ከዚሁ ጋር በተያያዘ የቢሾፍቱ ከተማ ነዋሪዎች ከቤታቸው እንዲነሱ መታዘዛቸውንም ተናግረዋል። በርካታ የከተማው ቦታ ለተባበሩት አረብ ኤምሬቶች ሊሰጥ ስለሆነ በአስቸኳይ ከቤታቸው እንዲለቁ መታዘዛቸውን ሰምተናል። ከዚህ በፊት የከተማዋ ነዋሪዎች ከዛሬ ነገ ተነሱ እንባላለን ብለው ስጋት ውስጥ እንዳሉ መናገራቸው ይታወሳል። በሌላ በኩል ደግሞ አዲስ የቤቶች ግንባታ መጀመሩን ሰምተናል። ይህ የቤቶች ግንባታ ለኮንዶሚኒየም ተመዝጋቢዎች የሚተላለፍበት እድል መኖሩንም ለማወቅ ችለናል። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በመንግስትና የግል አጋርነት በካሳንቺስ አያት የመኖሪያ መንደር 13752 የመኖሪያ ቤቶች ግንባታን በይፋ አስጀምረዋል። ቤቶቹ በከተማ አስተዳደሩና በአያት ሪል ስቴት አጋርነት ሁሉንም የመሰረተ ልማቶች ባሟላ መልኩ የሚገነቡ እንደሆነ ተጠቁመዋል። ከንቲባ አዳነች አቤቤ በዚህ ወቅት የከተማ አስተዳደሩ የህብረተሰቡን የመኖሪያ ቤት ፍላጎት ለማሟላት እየሰራ መሆኑን ገልጸዋል። ለዚህም የህግ ማዕቀፎችን ማሻሻል መቻሉን ጠቁመው በመንግስትና በግል አጋርነት፣ በማህበር በመደራጀት፣ በግልና በግል አጋርነት እንዲሁም በሪል ስቴት ቤቶችን ማልማት እንደሚቻል ተናግረዋል። የካሳንቺስ አያት የመኖሪያ መንደርም የህዝቡን የመኖሪያ ቤት ጥያቄ ለመመለስ ሁነኛ መፍትሄ እንደሚሆንም ጠቁመዋል። በዚህም መሰረት በመንግስትና በአያት ሪል ስቴት አጋርነት 13752 ቤቶች እንደሚገነቡ ጠቅሰው ይህንንም በ18 ወራት ለማጠናቀቅ መታቀዱን ተናግረዋል። በካሳንቺስ አካባቢ የሚከናወኑ አጠቃላይ የመኖሪያ ቤት ግንባታዎች ሲጠናቀቁ ከ100 ሺህ በላይ ዜጎች የመኖሪያ ቤት ተጠቃሚ እንደሚሆኑ ጠቁመዋል። ቅድሚያ የማልማት መብታቸውን በመጠቀም የሚገነቡ የግል አልሚዎችን ጨምሮ በጠቅላላው 20 ሺህ ቤቶች እንደሚገነቡም ተናግረዋል። የአያት ቦርድ ምክትል ሰብሳቢ አቶ አብይ ማሞ በዚህ ወቅት እንዳሉት የሚገነቡት መንደሮች የመኖሪያ ቤትን ጨምሮ የንግድ ሱቆች፣ የመሰብሰቢያ አዳራሾች፣ የስፖርት ማዘውተሪያ ስፍራዎች፣ ትምህርት ቤት፣ ጤና ጣቢያና ሌሎችም መሰረተ ልማቶችን ያሟሉ መሆኑን ጠቁመዋል። በግንባታው ሂደትም ከ10 ሺህ በላይ ለሚሆኑ ዜጎች የስራ ዕድል እንደሚፈጠርም ተናግረዋል። የከተማ አስተዳደሩ በከተማ ልማት እሳቤው ቅድሚያ የከተማ ነዋሪው ጥያቄዎችን መመለስንና ፍትሐዊ የመሬት አጠቃቀምን ታሳቢ ያደረገ መሆኑን ከንቲባዋ ተናግረዋል። በፒያሳና በካሳንቺስ መልሶ ማልማትም ይሄው መተግበሩንና ፒያሳ ታሪካዊ ስፍራ በመሆኑ በአብዛኛው ለሕዝብ የጋራ መገልገያ ስፍራ ግንባታ መዋሉን እንዲሁም ካሳንቺስ በአብዛኛው ለመኖሪያ ቤትና ለንግድ ማዕከልነት እንደሚውል ተናግረዋል።
ከመልሶ ማልማቱ በፊት በካሳንቺስ ሕጋዊ ሰነድ የሌላቸው ተለጣፊ ቤቶችን ጨምሮ 20 ሺህ ገደማ ነዋሪዎችን የያዙ 8 ሺህ አካባቢ ቤቶች የነበሩ ሲሆን በአሁኑ ወቅት 100 ሺህ ነዋሪዎችን የሚይዙ 20 ሺህ ቤቶች እንደሚገነቡም ተገልጿል። በመንግስትና የግል አጋርነት መርሃ ግብር መሰረት ከሚለሙ ቤቶች መካከል 70% ድርሻውን የግሉ ዘርፍ አልሚ የሚወስድ ሲሆን 30 በመቶውን ደግሞ የከተማ አስተዳደሩ ድርሻ ሆኖ በተለያዩ አማራጮች ለነዋሪው የሚተላለፍ ይሆናል። በመንግስትና በግሉ ዘርፍ አጋርነት እየለሙ ባሉ ቤቶች በጋራ መኖሪያ ቤት በ40/60 እና 20/80 መርሃ ግብር ተመዝግበው ቁጠባቸውን እያከናወኑ ያሉ ነዋሪዎች ተጠቃሚ የሚሆኑበት ሁኔታ እየታሰበበት መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከሰሞኑ መግለጻቸው ይታወሳል። ይህ የቤት ልማት ግንባታ በፍጥነት መካሄድ እንዳለበት አሳስበው በግንባታው ሂደት የሚያጋጥሙ ተግዳሮቶችን ለመፍታት የከተማው አስተዳደር አስፈላጊውን ድጋፍ ያደርጋል ሲሉ አክለዋል። ሆኖም ቤቶቹ በምን መስፈርት እንደሚተላለፉ ግን በይፋ ያሳወቁት ነገር የለም። በመንግስትና የግል አጋርነት ከሚገነቡት 13752 መኖሪያ ቤቶች 4126 ቤቶች ለመንግስት የሚሰጡ ይሆናል። በሌላ በኩል ደግሞ የኖርዌይ መንግስት ኢትዮጵያውያንን በአስቸኳይ እንዲወጡ ማዘዙን ሰምተናል። የኖርዌይ መንግስት ኢትዮጵያውያን ዜጎችን ጨምሮ በሀገሪቱ ውስጥ በህገወጥ መንገድ የሚኖሩ የውጭ ሀገር ዜጎች በአስቸኳይ እንዲወጡ ማዘዙን የሀገሪቱ የዜና ምንጮች ዘግበዋል። ኖርዌይ የውጭ ዜጎች እንዲወጡ ለማድረግ ከመነሻ ሀገራቸው ጋር በትብብር ለመስራት ጥረት እያደረገች መሆኗን ባለስልጣናቷ መናገራቸውን ዘገባዎቹ ጨምረው ጠቅሰዋል። የአውሮፓ ህብረት የኢትዮጵያ መንግስት ዜጎቹን ለመቀበል ትብብር አላሳየም በማለት ከወራት በፊት በኢትዮጵያውያን ላይ ጠበቅ ያለ የቪዛ ገደብ መጣሉ ይታወሳል። ኖርዌይ ውስጥ ለበርካታ ዓመታት በስደተኛ መጠለያዎች የኖሩ የተወሰኑ ስደተኞችን የኢትዮጵያ መንግስት እንደተቀበለ የጠቀሱት ዘገባዎቹ መንግስት በዚሁ ትብብሩ ከቀጠለ ኖርዌይ በኢትዮጵያውያን ላይ የጣለችውን የቪዛ ገደብ በተያያዘው የፈረንጆቹ ዓመት ልታነሳ እንደምትችልም መጠቆሟ ተጠቅሷል። በሌላ በኩል ደግሞ በርካታ በህገወጥ መንገድ ጨረቃ ቤት ገንብተው የሚኖሩ ዜጎችን የሚመለከቱ የተለያዩ ህጎች ሊጸድቁ መሆኑን ሰምተናል። በዚህም መሰረት የከተማ መሬት ይዞታና መሬት ነክ ንብረት ምዝገባ ረቂቅ አዋጅና የከተማ መሬትን በሊዝ ስለመያዝ የወጡት ረቂቅ ህጎች ሊጸድቁ ከጫፍ መድረሳቸውን ሰምተናል። የማሻሻያ ረቂቅ አዋጁ ከህዳር 18 ቀን 2004 ዓ.ም በኋላ ያለ ፈቃድ የተያዙ ማናቸውም የመሬት ይዞታ ላይ የተገነቡ ግንባታዎች እንዲፈርሱ ተደርጎ መሬቱ ለመንግስት ይመለሳል እንደሚል ታውቋል። ከ2004 ዓ.ም በኋላ ከፍተኛ ቁጥር ያላቸው ዜጎች ህጋዊ ባልሆነ መንገድ ግንባታ አከናውነው እየኖሩ መሆናቸው እየታወቀ ህጉ ሊወጣ መሆኑ ተገቢ አይደለም በሚል በብዙዎች ዘንድ ቅሬታ ቀርቦበታል። ከ2004 ዓ.ም ጀምሮ በህገወጥ መንገድ ገንብተው የሚኖሩ ዜጎች ለግንባታም ሆነ ለሌሎች ጉዳዮች ከፍተኛ የሆነ ሀብት እንዳፈሰሱበት ተጠቅሶ መንግስትም ሁኔታውን አይቶ መብታቸውን ሊያከብርላቸው ይገባል ተብሏል። የማሻሻያ ረቂቅ አዋጁ ከበፊት ከነበረው የተሻለ ውጤት እንደሚያመጣ የሚጠበቅ እንደሆነ መንግስት ገልጾ ከተማ ሲሰፋ አርሶ አደሩን ወደ ድህነት በማይከትና በማያፈናቅል መንገድ መታየት እንዳለበትም አስታውቋል። የከተማ መሬትን በሊዝ ስለመያዝ እንደወጣ የተገለጸው አዋጅ ደግሞ በቀናት ውስጥ እንዲጸድቅ ለፓርላማ እንዲቀርብ አጀንዳ ተይዞለታል። በረቂቅ አዋጁ ከተካተቱ አዳዲስ ጉዳዮች መካከል መሬትን በድርድር በሊዝ ለማስተላለፍ የሚፈቅደው ድንጋጌ ይገኝበታል። 13 ዓመት ያስቆጠረው ነባሩ አዋጅ የከተማ ቦታ በሊዝ እንዲያዝ የሚፈቅደው በጨረታ ወይም በምድብ ስልት ብቻ ነበር። በአዲሱ አዋጅ የተካተተው የድርድር ስልት በጨረታና በምደባ አግባብ ለተጠቃሚ ሊተላለፉ በማይችሉ የከተማ መሬቶች ላይ አንድ አልሚ ለተለዩ ሀገራዊ ፋይዳ ላላቸው አገልግሎቶች መሬት በሊዝ ይዞ ማልማት የሚፈቀድበት ነው። ይህም ተግባራዊ የሚደረገው አግባብ ያለው አካል ከአልሚዎች ጋር በሚያስቀምጠው የልማት እቅድ መሰረትና ከአልሚው ጋር በመደራደር እንደሆነ የአዋጁ ትርጓሜ ክፍል ያስረዳል። የከተማ መሬት በድርድር ሊተላለፍ የሚችለው ሀገራዊና ክልላዊ የከተማ ልማት ስፓሻል ፕላንን መሰረት በማድረግ እንደሆነም በሰነዱ ላይ ተመላክቷል። በመንግስትና በግሉ ዘርፍ ለሚቀርቡ የልማት ጥያቄዎች መሬት በድርድር አግባብ ሊተላለፍ እንደሚችል በአዲሱ አዋጅ ተደንግጓል። በፌዴራል መንግስት ለሚተዳደሩ የኢንዱስትሪ ፓርኮች፣ ለኢንዱስትሪ ልማት፣ ለከፍተኛ የትምህርትና የጤና ተቋማት እንዲሁም ደግሞ ለምርምር ዘርፍ ፕሮጀክቶች የከተማ መሬት በድርድር ሊተላለፍ እንደሚችል በረቂቅ አዋጁ ላይ ተዘርዝሯል። የአገልግሎት ዘርፉን የሚደግፉ ባለኮከብ ሆቴሎችና ለቱሪስት ልማት ለሚውሉ ሪዞርቶችም የሚቀርቡ የመሬት ጥያቄዎች በድርድር አሰራር ሊስተናገዱ እንደሚችሉ በአዲሱ አዋጅ ላይ ተገልጿል። በግሉ ዘርፍ አሊያም በመንግስትና በግሉ ዘርፍ በሽርክና ሊለሙ የሚችሉ የከተማ መልሶ ማልማት ፕሮጀክቶችን በዚሁ የመሬት አሰጣጥ አግባብ እንደሚስተናገዱ በአዋጁ ላይ ሰፍረዋል። ለሪል ስቴት ወይም ለቤት ልማት የሚቀርቡ የመሬት ጥያቄዎች፣ የግዙፍ የገበያ ማዕከላት ፕሮጀክቶች፣ ትላልቅ የነዳጅ ማጠራቀሚያዎችና ማከፋፈያዎች፣ ለዘመናዊ የመኪና ማቆሚያ ህንፃ ግንባታዎች የሚውሉ ቦታዎች በተመሳሳይ መልኩ በድርድር ማግኘት እንደሚቻልም በአዲሱ አዋጅ ላይ ተመላክተዋል። የከተማ ቦታ በድርድር አግባብ እንዲተላለፍ የሚደረገው በክልሎች፣ በአዲስ አበባና ድሬዳዋ አስተዳደሮች በካቢኔ ደረጃ ሲወሰን ብቻ እንደሆነም አዲሱ አዋጅ ያስቀምጣል። መሬት በድርድር የማስተላለፊያ ዋጋ ከአካባቢው አማካይ የሊዝ ጨረታ ዋጋ በታች መሆን እንደሌለበትም በአዲሱ አዋጅ ላይ ተደንግጓል። አዲሱ ድንጋጌ ከተሞች በምደባ ለማቅረብ ካዘጋጁት የመሬት መጠን ውስጥ ቢያንስ 20% የሚሆነውን ለቤት ግንባታ አገልግሎት መዋል እንዳለባቸው ግዴታ ተጥሎባቸዋል። በአንድ ከተማ በመኖሪያ ቤት ህብረት ስራ ማህበር፣ በጋራ መኖሪያ ቤት ልማት ፕሮግራም ወይም በተናጠል የከተማ መሬትን በምደባ ተጠቃሚ የሆነ ግለሰብ በዚያው ከተማ ለሁለተኛ ጊዜ በምደባ ተጠቃሚ እንዳይሆን የሚያግድ አዲስ ድንጋጌም በረቂቅ አዋጁ ላይ ተካቷል። በአዲሱ አዋጅ የጨረታ ዋጋ 65%፣ የቅድሚያ ክፍያ 20% እና የሊዝ ክፍያ ማጠናቀቂያ ደግሞ 15% ነጥብ እንደሚኖራቸው ተብራርቶ ተቀምጧል። አዲሱ አዋጅ ከዚህ በተጨማሪ የሊዝ መነሻ ዋጋ የሚከለስበትን ጊዜ ከ2 ዓመት ወደ 3 ዓመት ከፍ አድርጎታል። የከተማ መሬት ይዞታን ለመመዝገብ ከ10 ዓመታት በፊት የጸደቀውን አዋጅ እንዲተካ ለሕዝብ ተወካዮች ምክር ቤት የቀረበው ረቂቅ አዋጅ የመሬት ነክ ንብረት ምዝገባን የሚፈቅድ እንዲሁም ደግሞ በመሬት ይዞታ ማረጋገጥ ሂደት ላይ የጊዜ ገደብ የሚያስቀምጡ አንቀጾችን አካቶ ቀርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉን የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።